የዝውውር መስኮቱ መጠናቀቂያ ቀናቶች ላይ የጆናታን ዱራን ጉዳይ አከራካሪ ሆኗል። አርሰናል ስለ ተጫዋቹ ሁኔታ ደውሎ ጠይቋል፣ አነጋግሯል። ፋብሪዚዮ ሮማኖ ይዞት እንደወጣው ከሆነ ነገር ግን ጆናታን ዱራን በአልናስር ይፈለጋል በአርሰናል። ሌላኛው የሆነው ደግሞ ቸልሲ ነው። ፓትሪክ ዶርጉ በመጨረሻ ማንቸስተር ዩናይትድ የሚመጣ ይመስላል። ምክንያቱም ሊቼ የእሱን ተተኪ ሊያስፈርሙ ጫፍ ደርሰዋል። ከዛ ውጭ ደግሞ የመጨረሻ ያሉትን ጥያቄ ሊያቀርቡ ነው ማንቸስተር ዩናይትዶች። ክሪስቶፈር ንኩኩ ከባየርን እና ከማንቸስተር ዩናይትድ የመምረጥ ኃላፊነት ውስጥ ወድቋል። በዝውውር መስኮቱ ላይ ቸልሲዎች እንግዲህ ዴሳሲን የሚያጡ ይመስላል። የጃኦ ፌሊክስ ጉዳይም እንግዲህ በመጨረሻዎቹ ቀናቶች ውስጥ የሚወሰን ይሆናል። አስቶን ቪላ የተከላካይ ችግር ውስጥ እንዳሉ ይታወቃል። ዴሳሲ የመጀመሪያ ተመራጫቸው ነው። ከዛ ውጭ ደግሞ ቡንዲያ፣ የቀድሞው የኖርዊች ተጫዋች የነበረው ቡንዲያ ወደ ባየር ሊቨርኩሰን እያቀና ይገኛል። ከማንቸስተር ሲቲ ማካቲ ወደ ባየር ሊቨርኩሰን የማቅናት እድል ሊኖረው ይችላል። በአጠቃላይ ስለ ዝውውር መስኮቱ ዛሬ ስለተወሩ የምንነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። በጆናታን ዱራን ጉዳይ እንጀምር። ውድ አድማጮቻችን፣ እንግዲህ የጆናታን ዱራን ጉዳይ ስናነሳ በብዙ ተጫዋቾች ውስብስብ ውስጥ ያለ ነው። ምክንያቱም አልናስር ታሊስካን ወደ ፌነርባቼ እንደላከ የሚታወቅ ነው። ስለዚህ ከሮናልዶ ጥግ የሚሰለፍ የተሻለ ተጫዋችን ፍለጋ ላይ ናቸው። በዝውውር መስኮቱ ደግሞ ሁለት ተጫዋቾች ታሊስካን ይተካሉ ብለው ያስባሉ። የመጀመሪያው ጆናታን ዱራን ነው። ሌላኛው ደግሞ ቦኒፌስ ነው። ቪክተር ቦኒፌስ የባየር ሊቨርኩሰን ተጫዋች ነው። ወደ ባየር ሊቨርኩሰን አቅንተው ማነጋገር ፈልገዋል። ነገር ግን የጆናታን ዱራን ጉዳይ በብዙ ክለቦች የተወሳሰበ ነው የሚገኘው። አንደኛ ተጫዋቹ ወደ ሳውዲ ሊግ የመሄድ ፍላጎት አለው ወይ የሚለው ሌላኛው ጥያቄ ነው የሚሆነው። ነገር ግን በቅርብ ጊዜያቶች በአስቶን ቪላ ላይ የመጫወት ፍላጎት ያለው ብዙ ደቂቃዎችን እያገኘ አይደለም። ምክንያቱም በቦታው እንግዲህ ኦሊ ዋትኪንስ ብዙ እየተጫወተ ስለሚገኝ ይህንን ቦታ ለማስከበር ሲባል አሁንም ጥረቱን ይቀጥላል። ነገር ግን አሁን ችግር የሆነው አንደኛ 57 ሚሊዮን ፓውንድ ዌስትሃም አቅርቦ ነበር። ይህንን ዋጋ ግን ቪላዎች በቀላሉ ነው ጥያቄውን ውድቅ ያደረጉት። ስለዚህ ቪላ ከዚህ ተጫዋች ከ80 እስከ 100 ሚሊዮን ፓውንድ ነው። ማን እንግዲህ ይህንን ዋጋ የመክፈል ፍላጎት አለው ነው። እንግዲህ እንደ ፋብሪዚዮ ሮማኖ ከሆነ አርሰናል የተጫዋቹን ኤጀንቶች አነጋግሯል። ስለ ተጫዋቹ ሁኔታም አጣርቷል። ምንም አይነት ጥያቄ አላቀረበም። ምንም አይነት ሌላ አይነት ግንኙነት አልጀመረም። ነገር ግን ስለ ተጫዋቹ ሁኔታ እንዳጣራ መረጃዎቹ ይጠቁማሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ እሱን አትርሱ። የፓትሪሰን ዶርጉ ጉዳይ እንግዲህ ማንቸስተር ዩናይትድ አሁንም አጣብቂኝ ውስጥ እንዳሉ ነው የሚገኙት። የማርከስ ራሽፎርድ እና እንዲሁም ደግሞ ካዝሚሮ ጉዳይ እንዳለ ነው። የፓትሪሰን ዶርጉን በሚመለከት ግን ሊቼ ሁለት ተጫዋቾችን እንግዲህ ለማስፈረም ጫፍ ደርሷል። 2 2 ሚሊዮን ፓውንድ የሚያወጣባቸው ነው የሚሆነው። ስለዚህ የፓትሪሰን ዶርጉ ተተኪዎች ይሆናሉ ተብሎ ይታሰባል። ተከላካዮች ናቸው። ሊቼ ይህንን የሚያደርግ ከሆነ ደግሞ ፓትሪሰን ዶርጉ ወደ ማንቸስተር ዩናይትድ የሚመጣ ይሆናል። ማንቸስተር ዩናይትድ የመጨረሻ ያሉትን 40 ሚሊዮን ዩሮ እንግዲህ ሊቼ የሚፈልገው ነገር ግን ከነ ጭማሪው ከነ ቦነሱ ነው 40 ሚሊዮን ዩሮ ማንቸስተር ዩናይትድ የሚያቀርበው። ክሪስቶፈር ንኩኩ መጨረሻው አልታወቀም። ባየርን ወይስ ማንቸስተር ዩናይትድ እንግዲህ እስከ መጨረሻዎቹ ቀናቶች ውስጥ የሚጠበቅ ነው የሚሆነው። አሁንም የተጫዋቹ ብዙ እድልን እያገኘ አይደለም። በውሰት መልቀቅን አይፈልግም። ነገር ግን ሁሌም ማንቸስተር ዩናይትዶች ይህንን ተጫዋች በውሰት ማምጣት ይፈልጋሉ። ነገር ግን በኮንትራቱ እንግዲህ ሙሉ በሙሉ ካልሆነ በስተቀር በቀጥታ እንግዲህ በውሰት ማምጣት አይችሉም። ያ ትንሽ አስቸጋሪ ያደርግባቸዋል። ምክንያቱም ክሪስቶፈር ንኩኩ ቡድኑን በቋሚነት መልቀቅ እንጂ በውሰት መሄድ አይፈልግም። ማርከስ ራሽፎርድን የሚመለከተው ባርሴሎና በመጨረሻዎቹ ጊዜያቶች አንሱ ፋቲ ገዢ የሚያገኝ ከሆነ ራሽፎርድ እንግዲህ እድል ሊያገኝ ይችላል። ነገር ግን ጋላታሳራይና ፌነርባቼ ራሽፎርድን እየፈለጉት ይገኛሉ። የቀድሞ አሰልጣኝ የሆነውን ጆዜ ሞሪኒዮ በፌነርባቼ ቤት የማግኘት እድሉ ሰፊ ሊሆን ይችላል። ሌላኛው የሚሆነው እንግዲህ ጃኦ ፌሊክስ ነው። ጃኦ ፌሊክስ እና ክሪስቶፈር ንኩኩ ምንም ጥያቄ የለውም በኤንዞ ማሬስካው ቸልሲ ውስጥ ብዙ ቦታን እያገኙ አይደለም። ይህ ትንሽ አሳሳቢ አድርጎባቸዋል። ስለዚህ ይህንን ቦታ ለመተካት ሲባል የግድ አስፈላጊ የሆነ ዝውውር ውስጥ መግባትን ይፈልጋሉ። ቸልሲዎች እንግዲህ በዝውውር መስኮቱ በመጨረሻዎቹ ቀናት busy ሊሆኑ የሚችሉበት እድል ሰፊ እንደሆነ ይጠበቃል። አክሴል ዲሳሲ ወደ አስቶን ቪላ በግል ጉዳዩ ተስማምቷል። ሌላኛው የሚሆነው የሬናቶ ቬጋ ጉዳይ ነው። ሬናቶ ቬጋ በውሰት አሁን እንግዲህ የጁቬንቱስን ተቀላቅሏል። ይህ ተጫዋች እንግዲህ ምን አይነት ህይወትን እያሳለፈ ነው የሚገኘው? ከባዜል ከስዊዘርላንድ ሊግ ወደ ቸልሲ 12 ሚሊዮን ፓውንድ በምንለው ከ11.7 ሚሊዮን ፓውንድ መጣ። በፖርቹጋል ብሔራዊ ቡድን ተጫወተ። በቸልሲ ዋናው ቡድን ውስጥ ተጫውቶ ጥሩ ብቃቱን አሳየ። አሁን ደግሞ በውሰት ጁቬንቱስ የሚሄድ ይሆናል። ቸልሲ ከዚህ በጣም ጥሩ የሚጠቀም ይመስለኛል። ደሞዙን ሙሉ በሙሉ ይሸፍኑለታል። 3.8 ሚሊዮን ዩሮ በውሰት ስለወሰዱት ይከፍላሉ። 200 ሺህ ደግሞ ለተለያዩ አይነት አገልግሎቶች ይከፍላሉ። 4 ሚሊዮን ዩሮ ሲያገኝ ጥሩ ብቃትን የሚያሳይ ከሆነ ደግሞ ቦነሶቹ 1.5 ሚሊዮን ዩሮ ነው። ቸልሲ almost ለተጫዋቹ ያገኘውን ያወጣውን ዋጋ በግማሽ የሚያገኝ ይሆናል በዚህ በዝውውር ብቻ ለ6 ወራት በመላክ። የሚገርመው ግን ቸልሲ እንደዚህ አይነት ነገሮች የቸልሲ ደጋፊዎች የሚያስደስቷቸው አይደሉም። ምክንያቱም ቸልሲ ትክክለኛ ተጫዋቾችን ያስፈልጉታል። ይህንን ዋጋ በዝውውር መስኮቱ ላይ ማውጣት እንዳለበት ደጋፊዎቹ ያምናሉ። ነገር ግን ቸልሲ ያንን እያደረገ አይደለም። ያ ትንሽ አሳሳቢ አድርጎታል። ውድ አድማጮቻችን፣ በዚሁ ስንቀጥል እንግዲህ ቸልሲና አስቶን ቪላ በድርድር በደንብ እየተወያዩ እንዳለ መረጃዎቹ ያሳያሉ። አስቶን ቪላ ሁለት ተጫዋቾችን ከቸልሲ ማምጣት ይፈልጋሉ። አንደኛው ጃኦ ፌሊክስ ነው፣ ሁለተኛው ዴሳሲ ነው። ሁለቱን ተጫዋቾችን ሲፈልጉ ግን ለቸልሲ በዝውውር መስኮቱ ላይ ማምጣት የሚፈልጓቸውን ተጫዋቾች ደግሞ ቸልሲዎች በእነዚህ ተጫዋቾች ቦታ መተካት ይጠበቅባቸዋል። አክሲል ዴሳሲ በግል ጉዳይ ሙሉ በሙሉ ተስማምተዋል። አንደኛ በውሰት ነው የሚሄደው፣ ደግሞ ሙሉ ደሞዙ አስቶን ቪላዎች ሊከፍሉ። ከዛ ውጭ ዲያጎ ካርሎስ እንደምታውቁት ወደ ፌነርባቼ ሙሉ በሙሉ ተዛውሯል። ታይሮን ሚንግስ የጉልበት ጉዳት አጋጥሞታል። ስለዚህ እንግዲህ ዲኜ ነው ቦታውን ሸፍኖ ሲጫወት ያየ ነው። ስለዚህ እዛ ቦታ ላይ ትክክለኛውን ተጫዋች ማምጣት ይፈልጋሉ። ዴሳሲ ይህንን ቦታ ይሸፍናል ብለው ያስባሉ። ከኡናይ ኤምሬ ጋር አውርቷል። ስለዚህ ይህ ዝውውር የሚጠናቀቅ ይመስላል በውሰት። ቸልሲዎች ሬናቶ ቬጋን፣ ዴሳሲን በውሰት የሚለቁ ይሆናል። በጣም በጥብቅ የሚፈለገው ግን ፌሊክስ ነው። ፌሊክስን እንግዲህ ኡናይ ኤመሪ በጣም ይፈልጉታል። ከዋትኪንስ ጋር አጣምረው መሀል ክፍሉ ላይ በደንብ እንዲሳተፍን የሚፈልጉት ተጫዋች ነው። ይህንን ተጫዋች ግን ለማምጣት እንግዲህ ቸልሲ ይህንን ተጫዋች አንደኛ በቋሚነት ቢሸጥ ነው የሚመርጠው። ያለበለዚያ ግን በውሰት የሚሄዱ ከሆነ ከፍተኛ የሆነ ገንዘብ ይፈልጋል። ካለበለዚያ ደግሞ ከአስቶን ቪላ ጆናታን ዱራንን ማግኘት ይፈልጋሉ። ስለዚህ ሁለት ፈላጊዎች መስመር ላይ ሊገናኙ የሚችሉበት እድል ይኖራል። ነገር ግን ለቸልሲም ለአስቶን ቪላም የዋጋው ውድነት ጉዳይ አሳሳቢ ይሆናል። ከ80 እስከ 100 ሚሊዮን ፓውንድ። እንግዲህ ቸልሲ ይህንን ተጫዋች በክረምቱ ለማዘዋወር ጫፍ ደርሶ ነበር። ነገር ግን ኮነር ጋላገር ወደ አስቶን ቪላ መሄድ አልፈልግም በማለቱ ነው የተቸገረው። እንግዲህ ቸልሲዎች በዝውውር መስኮቱ ላይ እንግዲህ በጣም የሚፈልጓቸው ሁለት ተጫዋቾች አሉ። አንደኛው ማቲያስ ቴል ነው። ሌላኛው ጆናታን ዱራንን ካገኙ ቸልሲ ምርጥ ጊዜ እንዳሳለፈ ያስባሉ። ነገር ግን ያ ላይሆን ይችላል። At least አንድ ተጫዋች እንኳን የሚያመጡ ከሆነ ጥሩ የሚባል የዝውውር መስኮት እንዳሳለፉ የሚታሰብ ነው። በማቲያስ ቴል ጉዳይ ከአርሰናል ጋር ይፎካከራሉ። በጆናታን ዱራን ጉዳይም ከአርሰናል ጋር የሚፎካከሩ ይሆናል። ትንሽ አስቸጋሪ የሚያደርገው ይሆናል። ነገር ግን ቸልሲ የተሻለ እድል ሊኖረው ይችላል። ምክንያቱም ከአስቶን ቪላ ጋር ጥሩ የሆነ የዝውውር መስኮቶችን አሳልፏል። ባለፈው የዝውውር መስኮት ኪልማንንና እንዲሁም ደግሞ ኢያን ማትሰንን መዘዋወራቸው የሚታወስ ነው። ስለዚህ ቸልሲና አስቶን ቪላ ጥሩ ግንኙነት ስላላቸው የጆናታን ዱራን ጉዳይ የመሳካት እድል ሊኖረው ይችላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።